የጥበብ ልዕልና በሚል ሐሳብ ነው የምናገረው። መጽሐፈ መክብብ ምዕራፍ 9 ከቁጥር 13 እስከ 18። ከፀሐይም በታች ይህንን ጥበብ አየሁ፣ እርሷም በእኔ ዘንድ ታላቅ መሰለችኝ። ታናሽም ከተማ ነበረች፣ ጥቂትም ሰዎች ነበሩባት። ታላቅም ንጉሥ መጣባት፣ ከበባትም፣ ታላቅም ግንብም ሰራባት። ጠቢብ ድሃም ሰውም ተገኘባት። ያችን ከተማ በጥበቡ አዳናት። ያንን ድሃ ሰው ግን ማንም አላስተዋለውም። እኔም ከኃይል ይልቅ ጥበብ ትበልጣለች፣ የድሃው ጥበብ ግን ተናቀች፣ ቃሉም አልተሰማችም አልኩ። በሰነፎች መካከል ከሚጮህ ከገዢው ጩኸት ይልቅ የጠቢባን ቃል በጸጥታ ትሰማለች። ከጦር መሳሪያዎችም ይልቅ ጥበብ ትሻላለች። አንድ ኃጢአተኛ ግን ብዙ መልካምን ያጠፋል። ሰለሞን ነው ይሄንን መጽሐፍ የጻፈው፣ ጠቢቡ ሰለሞን። ስለ ጥበብ አንስተን በዚህ ቀን ጠቢቡን ሰለሞንን አለማንሳት መቼስ ተገቢ መስሎ አልታየኝም። ለዛም ነው እዚህ የቆምኩት። ጠቢቡ እንደዚህ ይላል። በጎልማሳነት ዘመኑ እንደጻፈው በሚታመነው የጥበቡ መጽሐፍ ከፀሐይ በታች ይሄንን አየሁ ይላል። ታሪኩ በጥንት ዘመን የሚደረጉ የጦርነት ታሪኮችን ይመስላል። እንደሚታወቀው በጥንት ዘመን ጦርነቶች ሲካሄዱ አንድ ታናሽ ከተማ ካለች ሄዶ በቀጥታ አይገቡም። ለወራት አስፈላጊም ሲሆን ለዓመታት ዙሪያዋን ከቦ ሰብአዊ ቀውሱን ለመቀነስ ጥረት ይደረጋል። ከተማዋን ከዛ በኋላ ነው ሰብሮ የሚገባው። በዛ ዘመን በሰለሞን ዘመን አንድ ታናሽ ከተማ ኃይለኛ ወይንም የዘመኑ ልዕለ ኃያል የሆነ ጦረኛ መጥቶ ከበባት፣ ከተማዋን አስጨነቃት። ከጭንቀቷ የተነሳ ታወከች። አንድ ድሃ ጠቢብም ሰው ተገኘላት። ያም ድሃ ሰው በጥበቡ ያችን ታናሽ ከተማ ከታላቁ ንጉሥ አስጣላት። ይህንንም ተመለከትኩና ይላል ጠቢቡ፣ ከኃይል ይልቅ ጥበብ ትበልጣለች አልኩኝ ይላል። ምክንያቱም ድሃው በጥበቡ ከኃይል ይልቅ በጥበቡ ከተማዋን አድኗታል። እኔ ትንሽ ትንሽ መጽሐፍ ጽፋለሁ። መጽሐፎቼ ላይ ሌሎች ሰዎች እንደሚያደርጉት ትልቁን ርዕስ ጎላ አድርጌ ጽፍና ከታች ደግሞ ሌላ ርዕስ እጽፋለሁ። የመጽሐፉ ሐሳብ የሚይዝልኝን ሐሳብ ብዬ ያሰብኩትን። ልክ እንደዚሁ የጥበብ ልዕልና ከሚለው ርዕስ ትልቁ ርዕስ በታች በትንንሿ በልባችሁ ውስጥ ጥበብ ከኃይል ትበልጣለች የሚል ርዕስ አክሉልኝ። ጥበብ ከኃይል ትበልጣለች። ዓለምስ ይሄን ይቀበለዋል? ምናልባት ይሄንን ታሪክ ሳስብ ሰለሞን ስለ አባቱ ስለ ዳዊት የጻፈው ይመስለኛል። ብዙዎቻችን እንደምናውቀው ዳዊት ጎልያድ የተባለውን ትልቁን ሰውዬ ትልቁን ጦረኛ ሊመታ በመጣ ጊዜ ማንም ሰው አላስተዋለው። ዳዊት ለአባቱ አንድ ተራ እረኛ ነው፣ ጥሩ በግ ጠባቂ። እንደውም ለድብና ለአንበሳ ምግብ አስይዞ ልጁን የሚልክ ጨካኝ አባት። ዳዊት በሕዝቡ ዘንድ ፈጽሞ የማይታወቅ ዝነኛ ያልሆነ ሰው ነው። በኋላ ላይ ነው ያወቁት። ጠዋት ወጥቶ ምናልባት ወራት ቆይቶ ሳምንት ቆይቶ የሚገባ ሰው ነው። ዳዊት ንጉስም የሚያውቀው አይደለም፣ መንግስትም የሚረዳው አይነት ሰው አይደለም። ዩኒፎርምም አላዘጋጀለትም፣ የጦርም ልብስ አላዘጋጀለትም ለዳዊትን ለሚያክል ሰው። ዳዊት በዘመኑ የነበረው ያፉ ቃል ጠብ አይልም የሚባለው ነብዩ ሳሙኤል የሳተው ሰው ነው። በተደረደሩ ጊዜ አላወቀውም። ዳዊት ወንድሞቹም አያውቁትም። አንድ ትዕቢተኛ ከአቅሙ በላይ የሚንጠራራ ሰው ነው። እሱ ግን እስራኤልን አዳነ። ሰለሞን ከኃይል ይልቅ ጥበብ ትበልጣለች ሲል የዳዊት ጥበብ ከየት እንደመነጨ የሚያስገነዝብ ይመስለኛል። በዚህ ዘመንም በድሮም ዘመን ወደፊትም ይህ አስተሳሰብ ግን ብዙዎች የሚቀበሉት አይመስልም። ስለዚህ ኃያል ለመሆን የኃይል መሰረቶችን የበለጠ ታጠቅ፣ ኃያል ካልሆንክ ተሰሚነት ተደማጭነት የለህም የሚል አስተሳሰብና የህይወት ፍልስፍና ነው ብዙዎች የሚከተሉት። ስለዚህ ሰዎች ከቀን ወደ ቀን ኃያል ለመሆን ኃያል የሚያደርጉ ነገሮችን ይፈልጋሉ።
አንዳንዶች ኃያል የሚያደርገው ውበት ነው ብለው ያምናሉ። የተፈጥሮ፣ የህንፃ፣ የሰው፣ የሁሉን ውበት ይጠቅሱላቸዋል። የሰው ውበት ራሱ ቀላል አይደለም። ለዚህ ዋቢ ምሳሌ አድርገን ክሊዮፓትራን ማንሳት እንችላለን። ክሊዮፓትራ ከውበቷ በስተቀር ኃይል አልነበራትም። ነገር ግን የሮም ጀነራሎችን በእግሮቿ ስር ትጥላቸው ነበር። አንድ የታሪክ ጸሐፊ ስለ ክሊዮፓትራ ውበት ሲተርክ የክሊዮፓትራ አፍንጫ ጥቂት አጠር ወይም ረዘም ቢል ኖሮ የዓለም ታሪክ ምንኛ በተቀየረ ነበር ብሏል። ውበቷ ብቻ ነው ኃይሏ። ሌሎች ደግሞ አይደለም ይላሉ። ገንዘብ ነው ኃያል የሚያደርገው። ገንዘብ ካለ በሰማይ መንገድ አለ ይላሉ። ስለ አውሮፕላኑ ሊሆን ይችላል፣ ስለ ሌላው። ሰዎች የሚበሩት ኃያል የሚሆኑት ገንዘብ ሲኖራቸው ነው። ሌሎች ደግሞ ግድ የለም በዝና ውስጥ ነው ኃይል ያለው ይላሉ። የበለጠ ዝነኛ ለመሆን ይሞክራሉ። አንዳንዶች በዚህ ባይሳካላቸው በደጉ በክፉ ኃይል ደግሞ ዝነኛ ለመሆን ይሞክራሉ። አየሩ ላይ መቆየት የሚባል ነገር ሰምታችሁ ታውቁ ይሆን? ይህንን የተረዳሁት ወዳጆች የሆኑ ጓደኞች የሆኑ ሰዎች ፖስተሩ ላይ ተለጥፈው የሆነ ቦታ ሳጣቸው በተደጋጋሚ ምክንያቱ ምን እንደሆነ በጠየቁ ጊዜ ነው። የግድ እኮ መገኘት የለብህም፣ አየሩ ላይ ለመቆየት ፖስተሩ ላይ መውጣት አለብህ ሲሉ ሰምቻለሁ። አየሩን ለመያዝ ለምን? ዝና የበለጠ ኃያል ስለሚያደርግ። ዝነኞች የቱንም ያክል እርባና ቢስ የሆነ ንግግር ቢናገሩም ይጠቀስላቸዋል፣ ተናገሩ ይባልላቸዋል። ሚዲያው ተሰልፎ ይሰማቸዋል። አንዳንዶች ደግሞ ዝና ብቻ ምን ዋጋ አለው፣ የተሻለ ነገር አለ ይላሉ። ትምህርት መማር አለብህ። ወደ ፒራሚዱ ጫፍ ላይ ለመድረስ መማር ነው ዋናው ነገር ኃያል የሚያደርገው። እና ሰዎች እንዲህ ሲሉ ልትሰሟቸው ትችላል። እየተማርክ አለቃህን ቀንስ። በተማራችሁ ቁጥር ወደ ፒራሚዱ ጫፍ ስለምትጠጉ አለቆቻችሁ እያነሱ ትሄዳላችሁ ለማለት ፈልገው ነው። ይህንን የማይቀበሉ ሌሎች ሰዎች ደግሞ ይገጥሟቸዋል። ስልጣን ከሌለ ትምህርት ብቻውን ምን ፋይዳ አለው? ስልጣን ሲኖር ነው ኃያል የሚያደርገው። ስለዚህ ስልጣንን እንደምንም ብለው ይይዟታል፣ ይጨብጧታል። በምርጫ ቅስቀሳዎች ብዙ ጊዜ እንሰማለን፣ ወንዝ ሳይኖር ድልድይ ያሰራለሁ የሚሉ ብዙ ፖለቲከኞች፣ ስለመፈጸሙ የተስፋ ቃሉ ግድ የሌላቸው የፖለቲካ ተንባዮችም እኮ አሉ። ለምንድን ነው? ኃያል ለመሆን ነው፣ ኃይል ለመጨበጥ ነው። በዚህ ሁሉ አስጊውና አሳዛኙ ነገር ሃይማኖት አቋራጭ የኃይለኛነት መገለጫ መንገድ ሆኖ መገኘቱ ነው። በየትኛውም ሃይማኖት ውስጥ ሰባኪውም ይሁን ተሰባኪው የኃይልን በትር ለመጨበጥ ነው ጥረታቸው። እኛ ጋር የተሻለ ኃይል አለ። ኃይል በታየ ጊዜ ከዛ ዞር የሚል የለም። ጠቢቡ ግን እንደዚህ ይላል፣ ጥበብ ከኃይል ትበልጣለች። ታዲያ ይህቺ ጥበብ ማን ናት? አድራሻዋስ የት ነው? ዋጋዋስ ምን ያህል ነው? ሰለሞን ብዙ ተናግሮላታል። ጠቢቡ ሰለሞን ጥበብ በአደባባይ ትጮኻለች። ድምጿን ከፍ አድርጋ በከተማ መግቢያ በሮች ሁሉ ከፍ አድርጋ ድምጿን ትጣራለች። ሰዎች ግን አይሰሟትም፣ አያደምጧትም፣ አይፈልጓትም። ግን የሆነ ጊዜ ጥበብን ይፈልጓታል። የጥበብ ያለሽ ይሏታል። እሷም ደግሞ በተራ የማትሰማበት ጊዜ አላት። ሰለሞን ነው የሚነግረን። አስጨናቂ የሆነ ዝምታ አላት። እንዲህ ትላለች፣ በጠራው ጊዜ እምቢ ስላላችሁ፣ እጄን በዘረጋችሁ ጊዜ ማንም ስላላስተዋለ፣ ምክሬን ቸል ስላላችሁ፣ ዘለፋዬን ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እሳለቃለሁ። ጥፋታችሁን በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ንፋስ በመጣ ጊዜ፣ ጭንቀትና መከራ በወረደባችሁ ጊዜ፣ የዛን ጊዜ ትጠሩኛላችሁ፣ እኔ ግን አልመልስም። ተግታችሁ ትሹኛላችሁ፣ ነገር ግን አታገኙኝም ትላለች በተራዋ። ይህ ምንድን ነው? ጥበብን ቸል ማለት ዋጋ ያስከፍላል። አላዋቂዎች ከጥበብ መራቅ ነው የሚገድላቸው። ሰነፎችም ቸልተኛ መሆን ነው የሚያጠፋቸው። ቸልተኝነት ቀላል ነገር አይደለም። የሮማ ካቶሊካዊት ቤተክርስቲያን መሪ የነበሩት ዮሐንስ ጳውሎስ ዳግማዊ በአንድ ወቅት ስለ ቸልተኝነት ወይም ስለ ቸልተኝነት አደጋ ሲናገሩ የፍቅር ተቃራኒ ጥላቻ አይደለም፣ ቸልተኝነት ነው አሉ። ስለዚህ ለጥበብ ከምንም ይልቅ ስፍራ ልንሰጣት ያስፈልጋል። ጊዜ ልንሰጣት ያስፈልጋል። ጥበብን ማግኘት ከምንም ይልቅ አስፈላጊ ነገር ነው። ጥበብን ጥራት፣ ማስተዋልን ማቅረባት፣ ብር ወይም የተሰወረ ሀብትን የምትፈልገውን ያክል ወይም ከዚያ በላይ ጥበብን ፈልጋት። ምክንያቱም ጥበብን ያገኘ ሰው አዋቂ ነው። ፍትህን ያውቃል፣ ሚዛናዊነትን ይረዳል፣ መልካሙን መንገድ ይገነዘባል፣ የመለየትም ችሎታ ይኖረዋል፣ ከክፉ ሁሉ ይጋረዳል። ጥበብን ያገኘ ሰው ደስ ይበለው። ከማንም ይልቅ የተባረከ የሚባለው ጥበብን ያገኘ ሰው ነው። ከብር ከሚገኘው ትርፍ፣ ከወርቅም ከሚገኘው ጥቅም ይልቅ ከጥበብ የሚገኘው ጥቅምና ትርፍ ይበልጣል። ሰው በምድር ያለውን ነገር ሁሉ የራሱ ቢኖር ቢይዘው፣ ጥበብ የምትባለው ነገር ከሌለው ግን ከንቱ ነው። እርሷን የሚወዳደር በምድር የለም። ጥበብ ረጅም ዕድሜ ትሰጣለች። ሀብትና ክብርም በእርሷ ዘንድ ናቸው። ስለ ዕድሜ ካነሳ ይህ የተንዘላዘለ የረዘመው አይደለም ጥበብ ውስጥ ያለው፣ ጥንፍፍ ጥንቅቅ ያለው ዋጋ ያለው የተኖረበት የሚቆጠረው ሳይሆን በእውነት የሚኖርበት ነው። የጥበብ ጎዳና ደስ የሚያሰኝ ነው። ጎዳናዋ ሁሉ ሰላም ነው። ለሚያቅፏት የሕይወት ዛፍ ናት፣ ለሚይዟትም ሁሉ ይባረካሉ። ጥበብ የመኖርን ፍቺ የሕይወትንም ትርጉም ትሰጣለች። ጥበብ ለሰው ሁሉ ሞገስን ትደፋለች፣ የክብርም ዘውድ ትሆናለች። ስለዚህ ጥበብን ካገኘሃት ስትተኛ አትፈራም፣ እንቅልፍም ጣፋጭ ይሆናል። ጥበብን ያገኘ ሰው ሲሄድ አይሰናከልም፣ ሲሮጥም አይደናቀፍም። ስለዚህ ለጥበብ ክብር ስጣት፣ ከፍ ታደርግሃለች። አቅፈ ያዛት፣ ታከብርሃለች። ጥበብ የት ናት? ዋጋዋስ ምን ያህል ነው? ጠቢቡ ሰለሞን ይመክራል። ያለህን እንኳን ሁሉ ብትጠይቅህ ዋጋ ከፍለህ የራስ አድርጋት እንጂ ቸል አትበላት። ይህንን የተረዳ ከኢዮብ ወዳጆች መካከል አንዱ ጾፋር የሚባል ሰው ደግሞ የተቀኘውን በጥቂቱ እንመልከት። ጾፋር የጥንት ሰው ነው። ጾፋር እንደዚህ ይላል። ጥበብ የት እንደሆነች፣ አድራሿ የት እንደሆነ፣ ዋጋዋ ምን ያክል እንደሆነ ሲተርክ ብር ተቆፍሮ የሚወጣበት የከበሩ ማዕድናትም የሚገኙበት ስፍራ አለ። ወርቅም ብረትም ከመሬት የመዳብ ማዕድንም ከድንጋይ ተፈልፍሎ ይወጣል። ሰውም በጨለማ የተሰወረውን ወደ ብርሃን አውጥቶ ይገልጠዋል። ወደ መሬት ጥልቅ ገብቶ በድቅድቅ ጨለማ ውስጥ የማዕድን ድንጋይን ይፈልጋል። ሌላው ሰው ከሚኖርበት ስፍራ ርቆ የሰው እግር ረግጦት በማያውቅበት ስፍራ በመድረስ ጥልቅ ጉድጓዶችን ይቆፍራል። በገመድ ተንጠላጥሎ ከሰው ተለይቶ ብቻውን ይሰራል። ላይ ላይዋን ስታይ ገራም የምትመስለው ምድር ውስጧ እሳተ ገሞራ የታቀፈች ብትሆንም ሰው ግን እሳተ ገሞራውን አልፎ ወደ ምድር ጥልቅ ቧጦ ውስጡን ቆፍሮ በእሳተ ገሞራው መካከል አልፎ ወደ ምድር ልብ ዘልቆ ከእሳቱ ውስጥ ሰንጴርንና ወርቅን ያወጣል ይላል ጾፋር። ከዛም ይገርማል ይላል ጾፋር። እንዲህ አይነቱን ጥበብ እኮ የአራዊት ንጉሥ የሆነው አንበሳ፣ ደቦል አንበሳ አላወቀውም ወይም አላለፈበትም። የአዕዋፋት ንጉሥ የሆነው ንስር አሞራም ከላይ ሆኖ አልተመለከተውም። ሰው ግን ጠንካራውን ቋጥኝ ቆፍሮ ተራራውን ከመሰረቱ ነድሎ ገለባብጦ በዓለት ውስጥ መሽሎኪያ አዘጋጅቶ ውድ ማዕድንን ወደ ብርሃን ያመጣል። ይህንንም ጥበብ ይለዋል። ጾፋር ይጠይቃል። ጥበብ የት ናት? መኖሪያው የት ነው? ማንም አድራሻዋን አያውቅም። በሕያዋን ምድር አትገኝም። ውቅያኖስም በእኔ ዘንድ የለችም ሲል ባህርም እኔ ፈጽሞ አላየዋትም ብለዋል። ዋጋዋስ ምን ያህል ነው ብትሉት ንጹሕ ወርቅ ሊገዛት አይችልም፣ በብርም አትመዘንም። በከበረ መርግድ በሰምጴርም ሆነ በኦፊር ወርቅ አትገመትም። ብርሌም አይወዳደራትም፣ በወርቅ ጌጥም አትለወጥም። ዛጎል፣ አልማዝ፣ ቶጳዚዮን ወይም ዕንቁ ሊስተካከላት አይችልም ይላል። በአጭሩ ጾፋር የሚለን ጥበብ ከዋጋ በላይ ናት፣ ከሸመታ በላይ ናት። ታዲያ ጥበብ የት ትገኛለች? አድራሻዋስ የት ነው? በእኛ ዘመን ጾፋር ቢኖር ከ3000 ዘመን በፊት የነበረው ጾፋር ዛሬ ላይ ቢኖር ምን ይል ይሆን? እንደ ኢትዮጵያዊ ይልቁንም እንደ ሰባኪ ያጓጓል። ትንሽ ነገር ልበል። ጥበብ የዓለም ሁሉ የልብ ትርታ ባለበት የመካከለኛው ምስራቅ የነዳጅ ማውጫ ጉድጓዶች ውስጥ ወይም በደቡብ አፍሪካ፣ በናሚቢያ፣ በአንጎላ ባሉ የወርቅና የአልማዝ ማውጫ ጉድጓዶች ውስጥ አትገኝም። በአሜሪካ፣ በሩሲያ፣ በፈረንሳይ፣ በቻይና ወይም በእንግሊዝ የኒውክሌር ማብለያ ወይም ማበልጸጊያ ስፍራዎች ውስጥም የለችም። የዓለም ሰባት ወይም ስምንት ድንቅ ስራዎች በሚባሉት በግብፁ ፒራሚድ፣ በታጅ መሃል፣ በናቡከደነጾር የአትክልት ስፍራ፣ በኤፌሶኑ አርጤምስ ወይም በሌላው በአንዱም አትገለጥም። በዓለም ካሉ ውብ ስፍራዎች በአትላንቲክ፣ በፓሲፊክ፣ በህንድ ወይም በሌሎች የባህር ዳርቻዎች መካከልም አትመላለስም። በለንደን፣ በፓሪስ፣ በሮም፣ በዱባይ ወይም በዓለማችን ካሉ ምርጥ ከተሞች በአንዱም ጎዳና ላይ ቆማ ስትመላለስ ያያት የለም። ናሳም አላመለከታትም። በጨረቃና በማርስ፣ በጠፈር ወይም በምድር ምልክቷን አየው የሚል አንድ ስንኳ አልተገኘም። ዓለማችን ካፈራቻቸው ምርጥ ሳይንቲስቶች መካከል አልበርት አንስታይን፣ አይዛክ ኒውተን ወይም ሌሎቹ ለእርሷ የሚሆን ቀመርም አላዘጋጁላትም። ግዙፎቹ የትምህርትና የምርምር ተቋማት፣ ታላላቅ ዩኒቨርሲቲዎች እርሷን የሚመለከት የትምህርትና የስልጠና መርሃ ግብርም የላቸውም። ሊዮናርዶ ዳቪንቺ፣ ዊሊያም ሼክስፒር፣ ሞዛርት፣ ሆሜር፣ ፒካሶ ዓለምን ካስደነቀው የሙዚቃና የሥነ ጽሑፍ፣ የስዕልና የቲያትር ስራዎቻቸው በአንዱ እንኳን እሷን ሊገልጧት አልቻሉም። በዓለም ካሉ የንግድ ተቋማትና የአክሲዮን ገበያዎች አንዱ እንኳን እኔ ዘንድ አለ፣ ዋጋዋ ይሄ ነው፣ እቸረችራታለሁ፣ እሸጣታለሁ፣ አከፋፍላታለሁ የሚልም አንድ ስንኳ አልተገኘም። በየጊዜው በፎርብስ መጽሔት ላይ የዓለምን የሀብት ደረጃ ማማ በቅደም ተከተል እንደሚመሩ የሚነገርላቸው ሁሉ ሀብታቸውን ደምረው በአንድነት ቢከፍሉ እንኳን ጥበብን መሸመት አይችሉም። ጥበብ በዋይት ሃውስ፣ በክሬምሊን፣ በቤኪንግሃም ወይም በሚኒልክ ቤተ መንግስት እንደሌለች ሁሉ ሰው ያውቃል። የኦስካርና የግራሚ ሽልማቶች በተሰጡባቸው ድንቅ ምሽቶች ስሟ ሲነሳ ከደጅ ቆማ ታዘበች እንጂ ወደ ውስጥ አልዘለቀችም። በኦሎምፒክ ውድድሮች፣ በዓለም ዋንጫና በመሳሰሉት ስሟ በጩኸት ቢጠራም እርሷ ግን በስፍራው አልተገኘችም። ከማራካኛ እስከ ካምቦሎጆ፣ ከቤርናቦ እስከ ኑካምፕ፣ ከኦልትራፎርድ እስከ ኤሚሬትስ ከጥሩ ቅሪላ አልፊዎች እግር ስር ተጠልዛ ጎል ሆና ማንንም አላስፈነደቀችም። ብዙዎች ስለ እርሷ አድንቀው ቢያወሩም እሷን የሚያውቁ ግን በጣም ጥቂቶች ብቻ ናቸው። ስለዚህ ቢቢሲ፣ ሲኤንኤን፣ ኤኤፍፒ እና የመሳሰሉት ዕለታዊ ዜና እወጃዎች አንድም ቀን ስለ እሷ ሲዘግቡ አልሰማንም። በዓለም ባሉ የሃይማኖት ተቋማት ውስጥ በየዕለቱ በቢሊዮን የሚቆጠሩ ሰዎች ተሰብስበው ቢፈልጓትም ስንቶቹ አግኝተዋት እርፍ እንዳሉ የሚያውቀው አንዱ ብቻ ነው። ጾፋር ዛሬ ቢኖር ኖሮ ስለ ጥበብ ከዚህ በላይ ምን ሊልላት ይችል እንደነበር ማሰብ ያጓጓል። ልመልሳችሁ ወደ ጾፋር። ታዲያ ጥበብ ያለችው የት ነው? ዋጋዋስ ምን ያክል ነው? ጾፋር ይቀጥላል። ከሕያዋን ምድር ተሰውራለች፣ ከሰማይ ወፎችም ተሸሽጋለች። እንዲህ ሲለን በቃ ሞታለች ብለን ተስፋ እንዳንቆርጥ ደግሞ ጥፋትና ሞት እንኳ ወሬዋን በጆሮአችን ብቻ ሰማን ብለዋል ይለናል። እና ጥበብ የት ነው አድራሻዋ፣ መኖሪያዋ? ጾፋር እንዲህ ይላል፣ ወደ ጥበብ የሚወስደውን መንገድ የሚያውቅ ዋጋዋንም የተመነ እግዚአብሔር ብቻ ነው። ምክንያቱም ሲያስረዳ እግዚአብሔር የምድር ዳርቻን ሁሉ ይመለከታል። ቅድም ወንድሜ ጥበብ ሁሉ ለእግዚአብሔር ነው አይደል ብሎናል። እውነት ነው። እግዚአብሔር የምድር ዳርቻን ሁሉ ይመለከታል፣ ከሰማይ በታች ያለውን ሁሉ ያያል። ያኔ እግዚአብሔር ሰማይንና ምድርን በፈጠረ ጊዜ፣ ለነፋስ ኃይልን በሰጠ ጊዜ፣ የውሃዎችን መጠን በለካ ጊዜ፣ ለነጎድጓድና መብረቅ መንገድን ባበጀ ጊዜ፣ የዛን ጊዜ ጾፋር ይቀጥላል። ጥበብን ተመለከታት፣ ገመገማት፣ መረመራት፣ አጸናት፣ የሥራውም መጀመሪያ አደረጋት። ከዛም ሰውን ፈጠረና ጠራው።
ሰው ሆይ፣ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው። ሶስት ነገሮችን ብያችሁ ልውረድ። ዛሬ የጥበብ ድግስ ነው። የኔም መልእክት የጥበብ ልዕልና ነው። ስለ ጥበብ ሶስት ሰዎች ያሉትን ነቢዩ ኤርምያስ ስለ ጥበብ እንዲህ ይላል። ብዙዎች ይህንን ወይም ያንን በማወቃቸው ይመካሉ። በዚህ ምድር ላይ ምንም ነገር ልታውቁ ትችላላችሁ፣ እርሱ ግን እውነተኛ ጥበብ ሊሆን አይችልም። ኤርምያስ እንደዚህ ይላል፣ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና። ኤርምያስ ጥበብ ፈጣሪን ማወቅ ነው ይላል። ፈጣሪን ማወቅ። ያዕቆብ ደግሞ የሕይወት ስርዓት ነው ጥበብ ይለናል። ሰዎች በብልጣብልጥነት በሚኖሩበት በዚህ ዓለም፣ ራስ ወዳድነት ብዙዎችን ጠፍንጎ በያዘበት በዚህ ዓለም ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብና በየዋህነት ያሳይ። ነገር ግን መራራና ቅናት፣ አድመኝነት በልባችሁ ቢኖር በዚያ አትመኩ፣ በእውነትም አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት በዚያ ስፍራ ሁከትና ክፉ ስራ አሉ። ላይኛይቷ ጥበብ ግን እግዚአብሔርን በማወቅ የምትጀመረው ንጽሕት ናት፣ ኋላም ታራቂ ናት፣ ገር ናት፣ እሺ ባይ ናት፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የመጨረሻው ጳውሎስ ስለ ጥበብ፣ ጳውሎስ ሌላ እይታ አለው። ጳውሎስ እግዚአብሔር ከአስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን ቅድም ወንድሜ ሲያነበው እንደነበር ለብዙዎች ግራ የሆነውን የእግዚአብሔርን ጥበብ ምስጢር እንናገራለን። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። አመሰግናለሁ።